ሐምሌ 2 ቀን 2014 ዓ.ም ዕለተ ቅዳሜ። ጤና ይስጥልን የተከበራችሁ የየኛ ቴሌቪዥን ተመልካቾች፣ እንደምን አምሽታችኋል? ከየኛ ቴሌቪዥን የምሽቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርቆስ ጎዴቦ ነኝ። ቀዳሚ ወዳደረግነው የሀገር ውስጥ ጉዳያችን ተሸጋገርን። 1443ኛው ኢዳል አድሃ አረፋ በዓል በሰላም መጠናቀቁን የኢትዮጵያ ፌዴራል ፖሊስ አስታወቀ። የ1443ኛው የኢዳል አድሃ አረፋ በዓል በመላው ኢትዮጵያ ያለምንም የጸጥታ ችግር በሰላም ተከብሮ መጠናቀቁን የኢትዮጵያ ፌዴራል ፖሊስ አስታውቋል። የኢትዮጵያ ፌዴራል ፖሊስ ሕዝቡን ከጎኑ በማሰለፍና ከሌሎች የጸጥታና ደህንነት ተቋማት ጋር በመቀናጀት በዓሉ ተጀምሮ እስከሚጠናቀቅ የሕዝቡን ጸጥታና ደህንነት የማስከበር ስራውን በብቃት መወጣቱን ገልጿል። በጥበቃው ላይ የተሰማሩት የፖሊስ ሰራዊት አባላትም ደከመን ሰለቸን ሳይሉ ከራሳቸው በፊት ሕዝቡን በማስቀደም የተሰጣቸውን ሀገራዊ ተልዕኮ በብቃት በመወጣት የታለመውን ግብ ማሳካታቸውን የፌዴራል ፖሊስ መረጃ ጠቁሟል። ከፖሊስ የተሰጠውን መግለጫ ከግምት ውስጥ በማስገባት በዓሉ በሰላም ተጀምሮ እንዲጠናቀቅ መላው ሕዝብ እንዲሁም የጸጥታና ደህንነት አካላት ላደረጉት ቀና ትብብርና ድጋፍ ፖሊስ ምስጋናውን አቅርቧል። በዓሉ በሰላም እንዲጠናቀቅ የበኩላቸውን ድርሻ ለተወጡ የእስልምና ሃይማኖት አባቶች እና ተከታዮች፣ በዓሉን ላስተባበሩ ወጣቶች የኢትዮጵያ ፌዴራል ፖሊስ ምስጋና አቅርበዋል። ከወቅታዊ ጸጥታ ጋር ተያይዞ በአሶሳ ከተማ ጊዜያዊ የእንቅስቃሴ ገደብ መጣሉ ተገለጸ። የእንቅስቃሴ ሰዓት ገደቡ ከምሽቱ 2 ሰዓት ጀምሮ እስከ ንጋት 12 ሰዓት ድረስ ሲሆን ከሐምሌ 1 ቀን 2014 ዓ.ም ጀምሮ ላልተወሰነ ጊዜ ይቆያል ነው የተባለው። በዚሁ መሰረት የእንቅስቃሴ ሰዓት ገደቡ ከተገለጸበት ከምሽቱ 2 ሰዓት ጀምሮ እስከ ንጋቱ 12 ሰዓት ድረስ ሆቴሎች፣ ግሮሰሪዎች፣ መጠጥ ቤቶችና ማናቸውም የንግድ ተቋማት አገልግሎት መስጠት አይችሉም ተብሏል። የጸጥታ ስራ ከሚሰሩና የአምቡላንስ አገልግሎት ከሚሰጡ ውጪ ማንኛውም ተሽከርካሪ ከምሽቱ 2 ሰዓት በኋላ መንቀሳቀስ አይፈቀደለትም ተብሏል። እግረኞች እስከ ምሽቱ 3 ሰዓት ብቻ መንቀሳቀስ ይችላሉ የተባለ ሲሆን እንደ ሕመምና ድንገተኛ ማህበራዊ ችግር ካጋጠመ በአቅራቢያው ከሚገኝ የጸጥታ አካላት ጋር ተገናኝቶ በማስፈቀድ መንቀሳቀስ ይቻላል ተብሏል። ህብረተሰቡ ይህንን የሰዓት እላፊ ገደብ አውቆ በጊዜ ወደ ቤቱ በመግባት ከጸጥታ ኃይሉ ጎን በመቆም እንዲሁም በእንዲህ አይነት ጊዜ የሰላሙ ባለቤት ህዝቡ በመሆኑ በሚሰሙ ወሬዎችና አሉባልታዎች ሳይሸበር ማንኛውም አጠራጣሪ ነገር ሲያጋጥም ለጸጥታ ኃይሉ በመጠቆም ተባባሪ ሊሆን ይገባል ሲል የአሶሳ ከተማ አስተዳደር ፖሊስ አሳስቧል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን የምሽቱ ዜናዎቻችን አሁንም እንደቀጠሉ ናቸው። በንጹሐን ላይ የሚፈጸሙትን ጥቃቶች በዘላቂነት ለመከላከል መንግስት በተቋማት ግንባታ ላይ ትኩረት አድርጎ እየሰራ መሆኑ ተገለጸ። የሽብር ቡድኖችና ጽንፈኞች በንጹሐን ላይ የሚፈጽሙትን ጥቃት በዘላቂነት ለመከላከል መንግስት በተቋማት ግንባታ ላይ ትኩረት አድርጎ እየሰራ መሆኑን በህዝብ ተወካዮች ምክር ቤት ዋና የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ተናግረዋል። አቶ ተስፋዬ በምዕራብ ወለጋ በሰው ልጆች ላይ ሊፈጸም የማይገባው አስነዋሪ ጭፍጨፋ በንጹሐን ዜጎች ላይ በመፈጸሙ ልብ ሰባሪ መሆኑን ተናግረዋል። በተለያዩ የሀገሪቱ ክፍሎች በጽንፈኞችና በሽብር ቡድኖች የሚፈጸሙ ንጹሐን ዜጎች ላይ ያነጣጠሩ ጥቃቶችን ለመግታትና ዘላቂ መፍትሄ ለማምጣት የችግሩን ምንጭ መረዳት እንደሚያስፈልግም ኃላፊው ገልጸዋል። ዋነኛ የችግሩ ምንጭም አብሮነት እንዲሸረሸርና ኢትዮጵያ እንድትኮስስ ታስቦ ለዘመናት ሲሸረብ የቆየ የፖለቲካ ሴራ መሆኑን ጠቁመዋል። ኢትዮጵያዊ እሴቶችን የሚንዱ ስራዎች ለዓመታት መሰራታቸውንና በምትካቸው ጽንፈኝነት ሲዘራ መቆየቱን ገልጸው ይህም ኢትዮጵያውያን ዋጋ እያስከፈላት መሆኑን ገልጸዋል። መንግስት ለዴሞክራሲና ለሰላም ግንባታ ትኩረት በመስጠት ኢትዮጵያን ለማጽናት የተቋማት ግንባታ ላይ አትኩሮ እየሰራ መሆኑንም ኃላፊው ጨምረው ገልጸዋል። ኢትዮጵያውያን ለሀገራዊ ድል በጋራ መቆም ብቸኛው አማራጭ መሆኑን ተገንዝበው እጅ ለእጅ በመያያዝ የዳገቱን ጉዞ በስኬት እንደሚወጡም ጥሪ አቅርበዋል።
ሉዓላዊነትና ግዛታዊ አንድነትን ማክበር ለአፍሪካ ቀንድ መረጋጋትና ልማት አስፈላጊ መሆኑን አንቶኒ ብሊንከን ገለጹ። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የኢትዮጵያ ሉዓላዊነትና ግዛታዊ አንድነትን ማክበር ለአፍሪካ ቀንድ መረጋጋትና ልማት አስፈላጊ ነው ብለዋል። ከ4 ዓመታት በፊት ኢትዮጵያና ኤሪትሪያ ለ2 አስርት ዓመታት ሻክሮ የቆየ ግንኙነታቸውን ማሻሻላቸውን ያስታወሱት ብሊንከን፣ ሆኖም በኢትዮጵያ የተቀሰቀሰው አዲስ ግጭት የበርካታ ዜጎች ሕይወት ቀጥፏል ብለዋል። በመሆኑም ከመቼውም ጊዜ በላይ ሉዓላዊነትና ግዛታዊ አንድነትን ማክበር፣ አለመግባባቶችን በሰላማዊ መንገድ መፍታት እንደሚያስፈልግ ነው የገለጹት። ይህ ለአፍሪካ ቀንድ መረጋጋትና ልማት አስፈላጊ እንደሆነም ነው የውጭ ጉዳይ ሚኒስትሩ በይፋዊ የትዊተር ገጻቸው ያሰፈሩት። የፌዴራል መንግስትና የህወሓት ግጭት በሰላማዊ መንገድ እንዲፈታ ደጋግማ ስትጠይቅ የነበረችው አሜሪካ ለተጀመሩ የሰላም ጥረቶች ያላትን ድጋፍ መግለጿ ይታወሳል። ኤርትራን በጣልቃ ገብነት ስትከስ መቆየቷ የሚታወስ ሲሆን፣ የሀገሪቱን ወታደራዊ ባለስልጣናት ጨምሮ በሌሎች ላይ ማዕቀቦችን መጣሏም አይዘነጋም። የተከበራችሁ የየኛ ቴሌቪዥን ተመልካቾቻችን፣ የሰዓቱ ዜናችን አሁንም እንደቀጠለ ነው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በቅድሚያም ናይጄሪያ በታጣቂዎች እገዛ ከእስር ያመለጡትን ወንጀለኞች ለመያዝ የአፋልጉኝ ማስታወቂያ አወጣች። የናይጄሪያ መንግስት በመዲናዋ አቡጃ ከሚገኘው እስር ቤት ያመለጡ የ69 እስረኞችን ምስልና ስም አትሞ ለሕዝብ ይፋ አድርጓል ነው የተባለው። ባሳለፍነው ማክሰኞ ሰኔ 28 ቀን 2014 ዓ.ም ታጣቂዎች ኬጄ የተባለ እስር ቤትን ሰብረው በመግባት ከ800 በላይ እስረኞችን አስመልጠው እንደነበር ይታወሳል። የሀገሪቱ መንግስት ከ800ዎቹ መካከል ግማሽ ያህሉን መልሶ መያዙን ያስታወቀ ሲሆን፣ እስካሁን ካልተያዙት መካከል የ69ኙ እስረኞች ጉዳይ አሳስቦኛል ብሏል። የናይጄሪያ ማረሚያ ቤት አስተዳደር እነዚህ 69 ግለሰቦች ከጂሃዲስት ቡድኑ ቦኮ ሐራምና ከሌሎች በሽብር ተግባር ከሚሳተፉ ቡድኖች ጋር ግንኙነት ያላቸው ግለሰቦች ናቸው ነው ያለው። ህዝቡ እነዚህ ሰዎች መልሶ ለመያዝ የሚረዳ መረጃ ካለው ለጸጥታ አካላት እንዲያስታውቅ አሳስቧል። እስላሚክ ስቴት ማክሰኞ ዕለት በአቡጃ በሚገኘው ማረሚያ ቤት ላይ ለተፈጸመው ጥቃት ኃላፊነቱን ወስዷል። ታጣቂ ቡድኖች በማረሚያ ቤቱ ላይ ጥቃት ሲፈጽሙ የቡድኑ አጋሮቻቸው የሚገኙበትን የእስር ቤት ክፍሎች እንዴት በትክክል መለየት ቻሉ የሚለው ጥያቄ በርካቶች እንዲያነሱ አድርጓል ነው የተባለው። በዚህ ጥቃት በማረሚያ ቤቱ ላይ ከፍተኛ ውድመት ያጋጠመ ሲሆን፣ ቢያንስ አራት እስረኞች፣ አንድ የእስር ቤት ጠባቂና በርካታ የታጣቂ ቡድኑ አባላት ተገድለዋል ነው የተባለው። ባለፉት ዓመታት በናይጄሪያ በእስር ቤቶች ላይ የሚፈጸም ጥቃት ተበራክቶ የቀጠለ ሲሆን፣ እስካሁን በማረሚያ ቤቶች ላይ በሚፈጸሙ ጥቃቶች ከ5000 የማያንሱ እስረኞች ማምለጣቸው ተነግሯል። ጥቃቱ በተፈጸመበት ወቅት በርካታ ቁጥር ያላቸው ተጠርጣሪ ታጣቂዎችና ፖለቲከኞችን ጨምሮ ከፍተኛ ወንጀል ፈጽመዋል የሚባሉ ግለሰቦች በእስር ቤቱ ውስጥ እንደነበሩ ተዘግቧል። ጥቃቱ ሲፈጸም በእስር ቤቱ ውስጥ 1000 የሚሆኑ እስረኞች እንደነበሩ ባለስልጣናት አመላክተዋል። ጥቃቱን ተከትሎ ሁሉም በሚባል ደረጃ ከእስር ቤቱ አምልጠው የነበረ ቢሆንም 443ቱ መልሰው ተይዘዋል ሲል ሲጂቲኤን በዘገባው አስነብቧል። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ የቡድን 20 አባል ሀገራት የውጭ ሚኒስትሮች ስብሰባን ረግጠው መውጣታቸው ተሰምቷል። ላቭሮቭ በኢንዶኔዥያ በመካሄድ ላይ ያለውን ስብሰባ ረግጠው የወጡት በስብሰባው ሀገራቸው ክፉኛ መወገዟን ተከትለው ነው ተብሏል። ሩሲያ ዩክሬንን ወራለች ያሉ የአሜሪካና የሌሎች ሀገራት የውጭ ጉዳይ ሚኒስትሮች በዝግ ባደረጉት ስብሰባ ድርጊቱን ክፉኛ በማውገዝ በሩሲያ ላይ የትችት ናዳዎችን አዝንበዋል ተብሏል። ወረራው መቆም አለበት የሚል የትችት ድምፅ ከሀገራቱ የውጭ ጉዳይ ሚኒስትሮች መሰማቱ ነው የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የተናገሩት። በዚህም ምክንያት ነው ላቭሮቭ በኢንዶኔዥያ ባሊ በመካሄድ ላይ ያለውን ስብሰባ ረግጠው የወጡት። በስብሰባው በጠዋቱ መርሃ ግብር ላይ የጀርመን ውጭ ጉዳይ ሚኒስትር ሩሲያን ማውገዛቸው ተነግሯል።
ላቭሮቭ ብሊንከንን ጨምሮ የዩክሬን የውጭ ጉዳይ ሚኒስትር አንድሬ ኩሌባ በበይነ መረብ ያደረጉትን ንግግር አለመካፈላቸውም ነው አጃንስ ፍራንስ ፕሬስ የዘገበው። የውጭ ጉዳይ ሚኒስትሩ ምዕራባውያን ሀገሮቻችን በስብሰባው ላይ ምጣኔ ሀብታዊ ጉዳዮች ማውራታቸውን ትተው ሩሲያን ማውገዝ ላይ ተጠምደዋል ሲሉ ተናግረዋል። ቱርክ ከሰሞኑ ከዩክሬን የተሰረቁ የእህል ምርቶችን የጫኑ ናቸው ያለቻቸውን የሩሲያ የጭነት መርከቦች መያዟ ይታወሳል። የቀድሞው የጃፓን ጠቅላይ ሚኒስትር ሺንዞ አቤ መገደል ስብሰባውን እንዳቀዘቀዘው ነው የተነገረው ሲል አጃንስ ፍራንስ ፕሬስ በዘገባው አስነብቧል። በመጨረሻም የስሪላንካው ፕሬዝዳንት በገጠማቸው ከባድ የተቃውሞ ምክንያት መኖሪያ ቤታቸውን ለቀው መሸሻቸው ተሰማ። የስሪላንካ ፕሬዝዳንት ጎታባይ ራጃፓክሳ በገጠማቸው ከባድ የተቃውሞ ምክንያት መኖሪያ ቤታቸውን ለቀው መሸሻቸው ተሰምቷል። በሺዎች የሚቆጠሩ ተቃዋሚዎች የፕሬዝዳንቱን መኖሪያ ቤት ሰብረው መግባታቸው ነው የተነገረው። መኖሪያ ቤቱን የሚጠብቁ የጸጥታ አካላት ተቃዋሚዎቹን ለማስቆምና በአስለቃሽ ጭስ ለመበተን ጥረት ቢያደርጉም ሳይሳካላቸው ቀርቷል። የኤስያዋ ስሪላንካ በውጭ ምንዛሬ እጥረት ምክንያት በህዝባዊ አመፅ እየተናጠች ሲሆን የኑሮ ውድነት አማሮናል ያሉ ተቃዋሚ ዜጎች የፕሬዝዳንቱን መኖሪያ ቤት ተቆጣጥረዋል ነው የተባለው። ሆኖም ምንም አይነት የንብረት ጉዳት አለማድረሳቸው ነው የተነገረው። የሀገሪቱ ፖሊስ የተቃዋሚዎችን ድርጊት ለመቆጣጠር ቢሞክርም ተቃዋሚዎቹ የሀገሪቱ ፕሬዝዳንት ጎታባይ ራጃፖክሳ መኖሪያ ቤታቸውን ጥለው መውጣታቸውን ሮይተርስ በዘገባው አስነብቧል። ፖሊስ የ73 ዓመቱን የሀገሪቱን ፕሬዝዳንት ለደህንነታቸው በሚል ወዳልታወቀ ስፍራ እንዳዘዋወራቸው የገለጸ ሲሆን ህዝባዊ ተቃውሞም መቀጠሉን ተከትሎ ተጨማሪ ጉዳቶች እንዳይደርሱ ተሰግቷል። የሀገሪቱ ጠቅላይ ሚኒስትር ካቢኔያቸውን ለአስቸኳይ ስብሰባ የጠሩ ሲሆን በህዝቡ የሀገሪቱ ፕሬዝዳንት ከስልጣን እንዲለቁ መጠየቅ ላይ ይገኛል ነው የተባለው። ጠቅላይ ሚኒስትሩ የሀገሪቱ ፓርላማ አፈ ጉባኤ የምክር ቤት አባላትን ለአስቸኳይ ስብሰባ እንዲጠሩ ማዘዛቸውም ተሰምቷል። 22 ሚሊዮን ህዝብ ያላት ስሪላንካ ከፍተኛ የውጭ ምንዛሪ እጥረት ችግር የገጠማት ሲሆን ነዳጅን ጨምሮ ከውጭ የሚገቡ ምርቶች ከፍተኛ እጥረት በማጋጠሙ ህዝቡ ወደ አደባባይ ከወጣ ወራት አስቆጥሯል። ሀገሪቱ የውጭ ምንዛሪ እጥረት ከእንግሊዝ ቅኝ ግዛት ነፃ ከወጣችበት ከፈረንጆቹ 1948 ጀምሮ የነበረ ሲሆን በዚህ ዓመት ግን ችግሩን ለመቋቋም መቸገራቸው ነው የተገለጸው ሲል አልጀዚራ በዘገባው አስነብቧል። ክቡራን ተመልካቾቻችን፣ ከየኛ ቴሌቪዥን ለምሽቱ የያዝናቸው ዜናዎች ይህንን ይመስሉ ነበር። ከዜናዎቹ ጋር ማርቆስ ጎዴቦ ቆይታ አደረግኩ። ቀሪ የጣቢያችን ስርጭት የሚቀጥል ሲሆን ዜናዎቹ በዚሁ አበቁ። መልካም ምሽት።